ኢትዮጵያ የፊፋ አባል የሆነችው በ1945 ነው። ነገር ግን የፊፋ አባል ሳትሆን የኢትዮጵያ ብሔራዊ ቡድን እንደ ዛሬ ሆቴል ገብቶ ልምምድ አድርጓል። ጊዜው ደግሞ ከ2 ዓመት በፊት ብሔራዊ ቡድኑ ሆቴል ገብቶ እንዲለማመድ ከፍተኛ ሚና የተጫወቱት የኦዳ ቤተሰቦች ናቸው። ያን ጊዜ ተጫዋቾችን በፈጥኖ ድራሽ አስቀምጠው ከህዝቡ ገንዘብ አሰባስበው ተጫዋቾቹን እንክብካቤ እንዲያገኙ አድርገዋል። በወቅቱ የቅዱስ ጊዮርጊስ ክለብ ከካዝናው የሚያወጣው ቀርቶ ምንም ገቢ የሌለው በተማሪው ብቻ ድጋፍ የሚደረግለት ክለብ ነበር። ታዲያ ክለቡን ካለበት ችግር ለመታደግ ገብረየስ ኦዳ የንግድ ምክር ቤት ፕሬዝዳንት በመሆናቸው ሀብት ያላቸውን ሰዎች በማስተባበር ገንዘብ ያሰባስቡ ነበር። ክለቡንም በመታደግ ፊታውራሪ ገብረየስ ኦዳና ቀኝ አዝማች ገብረ መስቀል ኦዳ የምንጊዜም ባለውለታዎች ተደርገው ይቆጠራሉ። ጠላት እንደወጣ ቅዱስ ጊዮርጊስ ክለብ ተብሎ ሲደራጅ ሶስቱ ወንድማማቾች ትልቅ ስራ ሰርተዋል። ለቡድኑ በየቦታው ገንዘብ ያሰባስቡም ነበር። ነገር ግን ቡድኑ ሽንፈት ከገጠመው ገንዘብ የሚሰጠው ደጋፊ አልነበረም። ደጋፊው ተጫዋቾቹን እየጠራ በግል ይጋብዝ ነበር። ለተጫዋቾች ለምግብ፣ ለመታጠቢያ፣ ለትጥቅ መግዣ የሚሆን ገንዘብ ለማግኘት ደጋፊዎችን ማሳመን የኦዳ ቤተሰቦች ትልቅ የቤት ስራ ነበር። የቅዱስ ጊዮርጊስ ስፖርት ክለብ በንጉሱም ቢሆን የተማሪዎች ድጋፍ ስለነበረው ብዙ የሚወደድ አልነበረም። በወቅቱ የተማሪ ድጋፍ ካለውማ በሚል ስሙን እንዲቀይርም ተፈርዶበታል። መቻል፣ ኦሜድላና ንብ ስማቸውን አልቀየሩም። ከእምነት ጋር ተያይዞ ነው እንዳይባል በወቅቱ ቅዱስ ሚካኤል የሚባል ክለብ ነበር። ክለቡም እንዲፈርስ ትዕዛዝ ከተላለፈ በኋላ በወሬ በወሬ የሰማው ተማሪ ስታዲየምን እርግፍ አድርጎ አቆመ። ተመልካች ደግሞ በብዛት የሚገባው ቅዱስ ጊዮርጊስ ሲጫወት ነበር። ገቢው ደግሞ ለእግር ኳስ ፌዴሬሽኑ ጠርቀም ያለ ገንዘብ ያስገኛል። አላዋጣ ሲላቸው ቅዱስ ጊዮርጊስ ከነስሙ እንዲወዳደር ይፈቀድለታል። በተለይ በአዲስ አበባ ስታዲየም ካታንጋ የሚባለው ቦታ ቅዱስ ጊዮርጊስ ሲጫወት ገቢ ስለሚኖረው ለእጅ ኳስ፣ ለቮሊቦልና ለሌሎችም ስፖርቶች ገቢው ይሰጥ ነበር። ይህ ሁሉ የሚሆነው ታዲያ ቅዱስ ጊዮርጊስ ሲጫወት ብቻ ነበር። ወታደራዊ አገዛዝ ደርግ የቅዱስ ጊዮርጊስ ስም መቀየር አለበት በማለት አዲስ ቢራ ብሎታል። ለ17 ዓመታትም አዲስ ቢራ እየተባለ እንዲጠራ ተፈርዶበታል። የደርግ መውደቅን ተከትሎ ክለቡ ስሙ እንዲመለስለት ጥያቄ አቅርቦ ይሁንታ አግኝቷል። ከ1984 ጀምሮ የቀድሞ ስሙን ማግኘትም ችሏል።
ወታደር አገዛዝ በመጣበትም ጊዜ እንዲሁ ክለቡን ለማፍረስ ያልተደረገ ጥረት የለም። ቢሆንም ቡድኑ አጠገብ የነበሩ፣ አመራር ላይ የነበሩ ብዙ ታግለው complete እንዳይፈርስ እኛ ስንመጣ፣ ማለት new generation አሁን መጨረሻ ላይ ስንመጣ ደግሞ ወደ ህዝባዊነት እንዲቀየር አድርገን ደግሞ መልሰን የድሮ ስሙንና ህዝባዊነቱን ያረጋገጥንበት ደግሞ በአሁኑ በኢህአዴግ ዘመን ነው።
የቅዱስ ጊዮርጊስ ክለብን ለማጠናከር በርካታ ውጣ ውረዶች ታልፈዋል። አሁን ደግሞ ከሀገሪቷ እድገት ጋር ቡድኑም ወደ ላቀ ደረጃ እየተሸጋገረ ይገኛል ይላሉ ፕሬዚዳንቱ።
አሁን ያለንበት ደረጃ ጥሩ ደረጃ ነው። ከዚህ የበለጠ መድረስ ነበረብን ብዬ አምናለሁ። በሁሉም መስክ እድገት ይታያል እና ስፖርቱም በዛ መልኩ እያደገ እየመጣ ነው እና ክለባችን ደግሞ በእውነቱ በአሁኑ ጊዜ ከማንኛውም ጊዜ የበለጠ ጠንካራ ሆነን በልማቱም እየተሳተፍን ነው። እንደገና ክለባችንንም በደንብ እያደራጀ ነው።
የኢትዮጵያ ስፖርት አሰራር ተበጅቶለት ፖሊሲ ተቀርጾለት ከባህላዊ አሰራር ተላቆ መመራት ከጀመረ ከ17 ዓመታት በላይ ታስቆጥሯል። የስፖርት ፖሊሲ ደግሞ ለስፖርት ክለቦች አደረጃጀት የመሰረት ድንጋይ ተደርጎ ይቆጠራል። ለመሆኑ የቅዱስ ጊዮርጊስ ክለብ አደረጃጀት ምን መልክ አለው?
አሁን ጥሩ አደረጃጀት ከውጭም ከሌላውም ዓለም ለሀገራችን ምን ይበጃል የሚለውን እያሰብን እየተቀየርን ነው የምንሄደው። እንደ ፖሊሲም ደግሞ ክለቦች ወደ ህዝባዊ አደረጃጀት ቢቀየሩ ጥሩ ነው የሚል አመለካከትና ፖሊሲም ስላለ ያን ደግሞ ለማስፈጸም በግድ ማደግ መቻል አለብን። ንግድ ውስጥ መግባት አለብን።
ቢዝነስ ውስጥ መግባት አለብን። ዝም ብሎ ተጫዋቾች በሰበሰብ ቁጥር ትሆናለህ ማለት እድገት እሱ አይደለም። እድገት ሌላ ነገር ነው። አንደኛ መውጣት እድገት አይደለም ለኔ። እድገት ኖሮ ሁለተኛ መውጣት ደስ ይለኛል። ውድድር competition ኑ ኖሮ ምን ብሎ ሁሌ አንደኛ ከምትወጣ አንዳንዴም ሁለተኛ ሶስተኛ መውጣት፣ ግን የስፖርቱ እድገት በከፍተኛ ደረጃ ሲሆን ደስ ይላል።
ከ8 አስርተ ዓመታት በላይ ዕድሜን ያስቆጠረው ቅዱስ ጊዮርጊስ የተትረፈረፈ ሀብት ቢኖረውም የዕድሜውን ያህል እድገቱ ፈጣን አይደለም በሚልም ይተቻል።
አሁን ያለንበት ደረጃ ጥሩ ደረጃ ነው። ከዚህ የበለጠ መድረስ ነበረብን ብዬ አምናለሁ። በሁሉም መስክ እድገት ይታያል እና ስፖርቱም በዛ መልኩ እያደገ እየመጣ ነው እና ክለባችን ደግሞ በእውነቱ በአሁኑ ጊዜ ከማንኛውም ጊዜ የበለጠ ጠንካራ ሆነን በልማቱም እየተሳተፍን ነው። እንደገና ክለባችንንም በደንብ እያደራጀን ነው።
ቅዱስ ጊዮርጊስ በፕሪሚየር ሊጉ በተደጋጋሚ ሻምፒዮን በመሆን የተሳካ ጊዜን አሳልፏል። ከሜዳ ሸሽቶ የነበረው ደጋፊ አሁን ተመልሷል። ለውጤታማነታችሁ ሚስጥር ምንድን ነው? የደጋፊው ወደ ሜዳ መመለስ ምክንያቱ ምን ይሆን? ደጋፊው ወደ ሜዳ የተመለሰው በሁለት ምክንያት ነው ይላሉ የፈረሰኞቹ ፕሬዝዳንት።
አንደኛ ጠንክሮ መስራት ነው። እኛ ሁል ጊዜ እያንዳንዱ ግጥሚያችን የዋንጫ ጨዋታ ነው ለኛ። ለአንድ ክለብ ብቻ ተዘጋጅተን አንዱን ካሸነፍን በኋላ አንጠፋም። ደጋፊው ራሱን በራሱ ያመጣ ነው። ክለባችን የሚገባውን ያህል ለደጋፊው ያለብንን ኃላፊነት እንወጣለን። ሁለተኛ ውጤታችን፣ ሁለተኛ ከዚህ በፊት መነመነ ሲባል ሜዳው ላይ የነበረው የስፖርታዊ ጨዋነት ጉድለት ብዙን አሸሽቶታል።
ለዓመታት የመገናኛ ብዙኃን ስለ ባርሴሎና ላማሲያ አካዳሚ ጽፈዋል። ታላቅነቱንም አውርተዋል። ዛሬ ደግሞ በኢትዮጵያ ክለቦች ታሪክ ቅዱስ ጊዮርጊስ ወደ አዲስ ምዕራፍ ተሸጋግሯል። በቢሾፍቱ በኢትዮጵያ የእግር ኳስ አባት አቶ ይድነቃቸው ተሰማ ስም አዲስ የወጣቶች ማሰልጠኛ አካዳሚን አስገንብቷል። አካዳሚው እንዲገነባ የተደረገበት ዋናው ምክንያት ምንድን ነው?
እንግዲህ ይሄ አካዳሚ እንዲገነባ ስንወስን የውጭ የምንገዛውን ተጫዋቾች ይተኩልናል። ከአንድ ክለብ ወደ አንድ ክለብ የሚመጣ ተጫዋችን ሁሉ እዛ ላይ እናቆማለን። ከ4 እና 5 ዓመት በኋላ የራሳችንን ልጆች ለራሳችን፣ የተረፉትን ለሌላ ክለቦች፣ የተረፉትን ደግሞ ወደ Europe፣ አፍሪካ ውስጥ ለምን አንሸጥም? ምንድን ነው የኛ ማነቆ የያዘን ምንድን ነው ብለን እንትን ስንል ልክ ውጭ ሀገር እንደሚደረገው ሁሉ አንድ አካዳሚ ላይ የሚያድጉ ልጆች በትክክለኛው መንገድ ከሰራን፣ በቅን ልቦና ከሰራን ሌሎች የደረሱበት ቦታ ማንደርስበት ምንም ምክንያት የለም። ይሄ ለዚህ የሚያስፈልገው መጣር፣ መስራት እና ተስፋ አለመቁረጥ። ይህ አካዳሚ ተሰራ ብለን የዛሬ 5 ዓመት ጀምሮ አንደኛ እንሆናለን ብለን አናስብም።
አካዳሚው ሊሟሉ የሚገባቸውን ሁሉ አሟልቷል። ከ50 እስከ 70 ወጣቶችን ሊያሰለጥን ይችላልም ተብሏል። ታዳጊዎቹን የመመልመሉ ስርዓትና ስራው መቼ ይጀምራል?
አሁን አካዳሚ የሚባል ሳይ የ16 ዓመትና የ17 ዓመት ልጅ ነው አካዳሚ የሚገባው እዚህ። አሁን አንዳንድ ቦታ ላይ 15 ዓመት ልጅ አለ። It's too late። አንደኛ ነገር football ላይ አንድ ወጣት basic football መጫወት ያለበት ከእድሜው ከ6 እስከ 9 ባለው ነው። ከ9 እስከ 12 ደግሞ ወርቅማው እድሜ የሚባለው ያ ነው። ከ12 እስከ 16 ዓመት ደግሞ Elite ተጫዋች የሚሆንበት አቅሙን የሚያሳይበት ጊዜ ነው። ከ16 በላይ ግን ወደ professional ነት የሚሄደው እድሜ ነው ተጫዋቾቹ የሚመለመሉት። ይህን ለ scouting professionally ለሚሰሩ እንደዚህ አይነት academy run ማድረግ የሚችሉ የኩባንያዎች እያነጋገርን ነው።
ቅዱስ ጊዮርጊስ በአፍሪካ ቻምፒዮንስ ሊግ በኢትዮጵያ እግር ኳስ ታሪክ አዲስ ስኬት አስመዝግቧል። በአፍሪካ ቻምፒዮንስ ሊግ ምድብ ድልድል ውስጥም ገብቷል። ከምድብ ማጣሪያው ጀምሮ ፉክክሩ እየከበደ ይሄዳል። ሩብ ፍጻሜ ለመድረስ ከምድቡ የተሻለ ሆኖ መገኘት ያስፈልጋል። ቅዱስ ጊዮርጊስ በቅድመ ማጣሪያውና በማጣሪያው ካሳየው እንቅስቃሴ የተሻለ አቋም ማሳየትም ይጠበቅበታል። ቅዱስ ጊዮርጊስ ለመሆኑ ምን ያህል ርቀት ሊጓዝስ ይችላል?
Team ኣችን እንዴት ነው ስትል ግሩም ተከላካይ መስመር አለን። ለዛ መሰጥህ በአራት ግጥሚያ ውስጥ አንድ ጎል ሳይቆጠርብን 8 ጎል አለን። ይሄ ውድድር ውስጥ አንድ ጥንካሬህን የሚያሳየው ይሄ ነው። አጥቂ ጥሩ ነው። ተከላካይ መስመርና goalkeeper ወርቃማ ነው። መካከሉ ላይ ነው ችግራችን። አሁንም ችግር አለን። እየጠነከርን በመጣን ቁጥር፣ ውድድሩ እየጠነከረ በመጣ ቁጥር እኛም ጥሩ ተፎካካሪ ነው የምንሆነው። እኔ እነሱን አይደለም የምፈራቸው፣ እነሱ ናቸው እኛ እንዲፈሩ ማድረግ ያለብኝ። አልሃሊ አሁን ከጊዮርጊስ ጋር ቢደርሰው የሚፈራው እሱ ነው፣ እኔ አይደለሁም። ልንገርህ፣ ዛማሌክ ጊዮርጊስ እንዳይመጣብኝ ብሎ ነው የሚፈራው። አሁን የጊዮርጊስ ምኞት ምንድን ነው? 8 ውስጥ መግባት ነው። ሜዳው ይለያል።
ካፍ የተመሰረተበት 60ኛ ዓመትና 42ኛው ጠቅላላ ጉባኤ በአዲስ አበባ በአፍሪካ ሕብረት አካሂዷል። የካፍ ውድድርና ስነ ስርዓት ኮሚቴ አባል የሆኑት የቅዱስ ጊዮርጊስ የቦርድ ሊቀመንበር አቶ አብነት ገብረ መስቀል በስብሰባው ላይ ተገኝተው ስለ ክለቦች ህዝባዊነት፣ ስለ ስፖርታዊ ጨዋነት፣ ክለቦችና ባለሀብቶች ያላቸውን ትስስር በሚል ጽሑፍ አቅርበዋል። ካፍም ለጥረታቸው እውቅና ሰጥቷል። ከአፍሪካ ክለቦች ለአልአህሊና ለቅዱስ ጊዮርጊሱ ፕሬዝዳንት ምርጥ የስፖርት አመራር በሚልም ሽልማት አበርክቷል።
ሽልማቱ ለእኔ ብቻ አይደለም፣ ለሀገር ነው። ለምን ያው የለፋሁበት ስፖርት ዛሬ አይደለም የጀመርኩት ስፖርት፣ ኳስ ስጫወት ነው ያደግኩት እንደማንም ወጣት ኢትዮጵያዊ። ቅዱስ ጊዮርጊስ ውስጥ በመምጣት ከውጭ ያለኝን ተለምዶም ሆነ ፍላጎት በመተርጎም ተጫዋች signing fee እኛን የጀመርነው፣ ደረት ላይ የመጀመሪያውን ስፖንሰር ፔፕሲን በ500,000 ብር ያመጣን እኛ ነን። የውጭ አሰልጣኝ ያመጣ ነው እኛ ነን። የውጭ ተጫዋች ያመጣ ነው እኛ ነን። የውጭ በር ጠባቂ አሰልጣኝ ያመጣ ነው እኛ ነን። እና ጊዮርጊስ ፈርቀዳጅ በመሆን በየጊዜው በየአይነቱ በየቦታው የመጀመሪያው ነን። የአመራር የ leadership ከዛም አፍሪካ ውስጥም በ South Africa በቀረብኩበት ጊዜ ጥሩ ጥሩ ተጫዋች የሚያድገው ዛፍ ላይ አይደለም ሜዳ ላይ ነው በሚል ትልቅ ክርክር እንትን ብዬ በብዛት ደግፈውኝ፣ ከዛ ደግሞ በተለያዩ ጉባኤ ላይ የስፖርታዊ ጨዋነትን በተመለከተ በየዓመቱ በሪፖርት ላይ የሚመጣልን የአፍሪካ ቡድኖች ውድድር ቅጣት አለ። ይህ ቅጣት ከ5,000 ዶላር እስከ 25,000 ዶላር ነው በአንድ ቡድን ቅጣት የሚወሰነው። ይሄ laser beam ወደ goalkeeper አይን ላይ ማብራት፣ በ North Africa ላይ ደግሞ የተለመደ ይሄ smoke፣ ቀይ smoke በማብራት፣ fire cracker በመተኮስ ብዙ ሰው ተጎድቷል። ሜዳ ውስጥ እየወደቀ ብዙ ተጫዋችም የተጎዳበት አለ። ያ ሁሉ ከአፍሪካ እንትን ውስጥ ban እንዲደረግ ብዙ ተከራክሬ ነበረ እና ያ ክርክሬ ውጤትን ባያመጣ ሌሎች እየደገፉ በየስብሰባው የሴንት ጆርጅ ፕሬዚደንት እንደተናገረው እንደዚህ ነው እንደዚህ ነው እያሉ ሁልጊዜ በተለያየ መድረክ ላይ እየጠቀሱ እንትን ይከራከራሉ። እና ያ እነዚህ ውጤቶች ለቅዱስ ጊዮርጊስ አገር ውስጥ ለምሰራው ይሄ የጋራችን ነው። የኔ ሽልማት የሁሉም ሽልማት ነው።
ቅዱስ ጊዮርጊስ ባለፉት 80 ዓመታት ያፈራው ሀብት በገንዘብ ምን ያህል ይሆናል? ፕሬዚዳንቱ ይመልሳሉ።
በሰው ሀብታም ነን፣ በጣም ሀብታም ነን። ገንዘብ ላይ ግን ስትመጣ በአሁኑ ሰዓት ምናልባት አምስተኛ ከኢትዮጵያ አራተኛ አምስተኛ እንሆናለን። ሌላ ክለቦች ይበልጡናል በገንዘብ። ግን ገንዘብ ብቻውን አይሰራም። ትልቅ የሚያደርግህ አደረጃጀትህ፣ አሰራርህ፣ ገንዘብ አጠቃቀምህ ነው።